ከቀን ወደ ቀን እኔ እልል ለማለት ስዘጋጅ ኡፍ እየሆነብኝ ተቸገርኩ። እውነት አሁን አሁን ትዕግስቴ በጣም እያለቀ ነው። በጣም ተስፋ እየቆረጥኩ ነው ብሩኬ ላይ። እውነት በጣም በቃ እኔ እንጃ በጣም ግራ እየገባኝ ነው። ነገሮች ሁሉ እየተባባሱ ነው። እና እንግዲህ ዛሬም ሀይሚ መታለች የመጨረሻ መልስ ብላን የመጣችው። እንግዲህ የመጣችበት ምክንያት ለብሩኬ የመጨረሻ ውሳኔና የመጨረሻ መልስ ልታስተላልፍ ነው። እንግዲህ ዛሬ ትንሽ ደህና ናት፣ ግን ፊቷ ላይ የሆነ በቃ የመከፋት እንትን ይታያል። ግን በቃ ዋጥ ለማድረግ እየሞከረች ነው፣ እየተናነቃት ነው ፊቷ ላይ። እና እልህ፣ ንዴት፣ ብስጭት፣ አቅም ማጣት፣ መከዳት፣ ባመናችሁ ሰው መከዳት ደግሞ በጣም ከባድ ነው። በጣም እውነቴን ነው የምላችሁ፣ ልብ ይሰብራል። እውነት በጣም ከባድ ነው። የሚያውቀው ያውቀዋል። እውነቴን ነው የምላችሁ። እና ደህና ለመምሰል እየሞከረች ነው፣ ግን ቀንም ትንሽ ከባድ ሁኔታ ላይ እንደነበረች እዛ አንድ አካባቢ ያለች ልጅ ስታወራ ነበር። አይቻታለሁ፣ አውቃታለሁ የምትል ልጅ እንግዲህ እዛ አንድ ሰፈር ያሉ። እኔ ነገሮች እየከበዱኝ ነው። እሺ ምን ልበል? ምን ልሁን? እውነት ነው አልልም። እውነት ነው ሀይሚና ቡራ ሊለያዩ ነው አልልም፣ አልልም። ተስፋ አልቆረጥኩም። ተስፋ አልቆርጥም። እኔ መቼም አሁንም ቢሆን እኔ በእናንተ ተስፋ አልቆርጥም። አሁንም ሰፊ ተስፋ አለኝ። ግን ከቀን ቀን የሀይሚ መከፋትና የሀይሚ ማዘን በጣም በጣም ግራ እያጋባኝና እያሳዘነኝ ነው። የእሷ ሁኔታ እያሳዘነኝ ነው። በቃ እንግዲህ ብሩኬ እስከ ድረስ እንደሆነ አላቅም። እንደዚህ የምትሆነው ሀይሚን ጠልታት እንዳልሆነ እናውቃለን። እውነት ሌላ ፍቅረኛ ኖሯህ ከሆነ እና አይመስለኝም፣ ፍቅረኛ አይመስለኝም። እኔ አላቅም። አዲስ ካላበጀህ፣ አዲስ ፍቅረኛ ካልያዝክ በስተቀር እኔ እስካሁን የነበረች ፍቅረኛ አለች ብዬ በፍጹም ላምንም ልቀበለውም አልችልም። ግን የሀይሚ ንግግር ዛሬ ብዙ ነገር አለ በውስጡ ያዘለ ነገር። እጅግ በጣም ራሷን የምታስከብር ሴት ናት ሀይሚ። እጅግ በጣም ጀግናና ጠንካራ የሆነች ሴት ናት። ራሷን የምታስከብር ሴት ናት። እውነት ነው። አንድ ሰው ካልፈለገን እሱንም ብንከተለው የበለጠ ሌላ እየተጨማለቀብን ነው እንጂ የሚሄደው ሊስተካከል አይችልም። እኛ ስለለመን ነው። በልብ ሲጀመር ፍቅር በልመና አይደለም፣ በልመና አይደለም፣ በፍላጎት እንጂ። አንዳንድ ጊዜ የሆነ በሪል ህይወታችን ላይ እንደዚህ አይነት ወንዶች ሲያጋጥሙን ኮስተር ብለን መተው ነው በቃ። ስንተዋቸው ባላየላሽ ስንላቸው ራሳቸው የሚመለሱበት አጋጣሚ ይመጣል። ራሳቸው የሚስተካከሉበት አጋጣሚ ይመጣል። እንግዲህ ሀይሚዬ ያለችው ዛሬ ምንድን ነው? የጓደኝነት ሚናዬን ተወጥቻለሁ፣ ነገሮችን ለመፍታት ሞክሬያለሁ፣ ላለመለያየት፣ ላለማፍረስ ብዙ ነገርን ሞክሬያለሁ። ግን ደግሞ እሱ ካልፈለገኝ እኔ ልለምነው አልችልም፣ ልለማመጠው አልችልም። እንዲሁም ደግሞ ስታስፈራሩኝም የነበራችሁ ሴቶች ከእሱ ጋር ያለሽን ነገር ካላቆምሽ እያላችሁ ስታስፈራሩኝ የነበራችሁ ሴቶች አሁን እግሩ ላይ ወድቃችሁ መለመን ትችላላችሁ። እኔ እንደናንተ ወንድ ብርቁ አይደለሁም። ራሴን የማስከብር ሴት ነኝ። ተፈልጌ እንጂ ፈልጌ መቼም ቢሆን ላደርገው አልችልም ብላለች። አነጋገሯ እጅግ በጣም አስደስቶኛል። ጥንካሬዋን ያሳየችው፣ ቆራጥነቷን፣ ጀግንነቷን ያሳየችው፣ ልምጥምጥ እንዳልሆነች ነው ያሳየችው። በቃ እኔ አሁንም ቢሆን ሀይሚዬን የምላት ነገር በቃ ትምህርትሽ ላይ ትኩረት አድርጊ። እውነቴን ነው የምልሽ። እሱ prank ኡንም prank ም ከሆነ prank ኡን ሲጨርስ ይምጣ ወደ አንቺ፣ እግርሽ ላይ ወድቆ ይለምን። እውነትም ፍቅረኛም ኖረው ከሆነ እመቤቴ ምስክሬ ናት። ሀይሚ አይደለችም የምትጎዳው። ሀይሚ አትጎዳም። ብሩኬ ትጎዳለህ። ሀይሚ አይደለችም የምትጎዳው። ምክንያቱም አንዳንድ ጊዜ ከሰው ሳይሆን ከእግዚአብሔር ነው መሸሽ። ከሰው ሳይሆን ከፈጣሪ ነው መሸሽ። ፈጣሪ ደግሞ ያያል ያያል። እውነቴን ነው የምላችሁ፣ ይፈርዳል። ጊዜው ሊያልፍ ሊረዝም ይችላል። የእውነት ሀይሜን ብሩኬ ከበደለ እውነት የእጁን ያገኛል። እመኑኝ፣ ሀይሜ አትጎዳም። ምክንያቱም እሷ በቃ እስከቻለችው ድረስ ብሩኬን ነገሮችን ለመፍታት ታግላለች። ለብሩኬ ክፉ አይደለችም ሀይሚ። ብዙ ነገር በቃ አውቃለሁ ብሩኬ በሀይሚ ተደግፎ እንዳደገ። አሁን ይኸው የሀይሚ 140 አልገባም ገና ነው፣ ግን ይገባል። ሰሞኑን ትንሽ ነው የቀረው፣ 39 አካባቢ አይቻለሁ። የብሩኬ ግን 200 ሊገባ ትንሽ ነው የቀረው። እውነቴን ነው የምላችሁ ቢያንስ 170 እስኪገባ ድረስ የሀይሚ እጅ አለበት። ሀይሚዬ በደንብ ትሰራለች። የሰው ፍቅር አላት፣ የሰው መውደድ አላት እና እሱን ባንዴ እንዲመነጠቅ አድርገዋለች። እሷን ተደግፎ ነው እዚህ የደረሰው። ይህን ሁሉ ነገር አድርጋ በእሷ ተንጠላጥሎ በአቋራጭ አድጎ ሀይሚን ቀልዶ ሀይሚ ላይ እሷን ክዶ በጥቅም ለውጧት ከሆነ እኔ በጣም ነው ማዝነው። በጣም ማንም ሰው ተመልካች ራሱ እኔ ብሩኬን ድጋሚ ሰው የሚያደርገው አይመስለኝም። ግን እስኪ አሁንም ቢሆን ተስፋ አንቁረጥ። እስከ መጨረሻ የእነሱን ሁኔታ እየተከታተልን ጥሩ comment እየጻፍን ሀይሚን አይዞሽ እያልን ብሩኬንም በማይጎዳ መልኩ፣ ምክንያቱም አሁን የእሱም አልታወቅም ምን ሆኖ ነው የሚለው ነገር አሁንም ያዙልኝ። ወዶ ነው ወይ እውነት ሀይሚን ጠልቷት ነው ወይ የሚለውን ያዙልኝና እስኪ ሁላችንም ተረጋግተን እንጠብቀው። እኔ ብሩኬን አሁንም ተስፋ አልቆረጥኩበትም። ሀይሚን በዚህ ልክ ከሰበራት ግን እኔ እንጃ አላቅም። በጣም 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 የክህደት ጥግ እኔ አላቅም። ሁለተኛ በህይወቴ ብሩኬ እውነት ሀይሚን ካዳት ማለት ሁለተኛ በህይወቴ ሰው የሚባል ነገር ላላምን ትልቅ ትምህርት ሁላችንም ተምረንበት እናልፋለን። ግን አሁንም ቢሆን prank ኡ ከሆነ የሀይሚ ማዘን የሀይሚ መከፋት እጅግ በጣም ያሳዝናል። ግን እስከ መጨረሻው ማየት አለብን። እኔ አሁንም ተስፋ አልቆርጥም በብሩኬ፣ እውነቴን ነው የምላችሁ። ሀይሚን በዚህ ልክ ከካድካት እኔ እንጃ ሁሉንም ነገር ከሰው ሳይሆን ከፈጣሪ፣ ፈጣሪን ፍራ፣ አምላክህን ፍራ። እውነት ሀይሚን በዚህ ልክ ልትክዳት ከሆነ ፈጣሪህን እኔ እንጃ መቼም የእጅህን ታገኛለህ። እውነቴን ነው የምላችሁ። በጣም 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 አላቅም ምን እንደምል፣ ነገሮች ሁሉ በቃ ምስቅልቅላቸው ዝብርቅርቅርቅርቃላቸው ነው የወጣው በቃ። እና ሀይሚዬ ምንጊዜም ደግሞ እኛ ወዳጆችሽ ተመልካቾችሽ ከጎንሽ ነን። ትምህርትሽ ላይ ትኩረት አድርጊ እባክሽ። በቃ ሁሉንም ነገር ንዴቱንም እስኪ ተረጋግተሽ ትምህርትሽ ላይ ትኩረት አድርጊ፣ ከራስሽ ጋር አውሪ። ከዛ በኋላ ነገሮች ይስተካከላሉ። እውነቴን ነው የምልሽ። አንዳንድ ጊዜ ወንድና ሴት አንድ አይደለም። ሴት ልጅ ለመሰበር ቅርብ ናት። እውነቴን ነው የምላችሁና እንደውም ሀይሚ በጣም ጀግና ናት፣ ጠንካራ ናት፣ ጎበዝ ናት። አነጋገሯ፣ ስነ ስርዓቷ፣ ይቅርታ ቤተሰቦቻችን ከክፋት ወደ ክፋት ስንሄድ እንደዚህ አታድርጉ እያላችሁ ለመከራችሁን በስነ ስርዓት ነው ይቅርታ ያለችው። እንግዲህ ከአዲስ እንግዳ ጋር እመጣለሁ ምናምን ብላለች ሀይሚ። አላቅም ይቺ ነገር አስደንግጣኛለች። ከአዲስ እንግዳ ጋር ከማን ጋር? ሀይሚዬ አሁንም ስህተት እንዳትሰሪ፣ ሌላ ሰው አዲስ ወንድ ይዘሽ እንዳትመጪ አደራሽን። ታገሽ እስከ መጨረሻው እዩ፣ ታገሽ ሀይሚዬ። አደራ ምልሽ ይሄንን ነው። እስከ መጨረሻው ታገሽ፣